የጌታ ሰላምና ጸጋ ይብዛላችሁ። የእግዚአብሔር ሰላምና የእግዚአብሔር ጸጋ ለሁላችሁ ይሁን። እኔ ወንድማችሁ Prophet ገዛኸኝ ከቢሾፍቱ አሁን ዛሬ ድንቅ የሆነ ማስታወቂያ ይዤ ወደፊታችሁ መጥቻለሁ። እግዚአብሔር ረድቶን ትናንትና ሮብ የነበረው አገልግሎት በድንቅ ብዙዎች የተጽናኑበት፣ ብዙዎች ነፃ የወጡበት፣ እግዚአብሔር እጅ በኃይል የተገለጠበት ጊዜ ነበረ። እንዲሁም ደግሞ ነገ አርብና እሁድ ለሁለት ተከታታይ ቀን የተዘጋጀ ልዩ የእግዚአብሔር ክብር የሚገለጥበት አገልግሎት አለ። አስቀድሜ ግን የእግዚአብሔር ቃል ከአንድ ቦታ ላንብብ። እንዲህ ይላል። ትንቢተ ሕዝቅኤል ምዕራፍ 37 ቁጥር 7 ላይ እንዲህ ይላል። ምዕራፍ 37 ቁጥር 7፣ እንዳዘዘኝም ትንቢት ተናገሩ፣ ስናገርም ድምፅ ሆነ፣ እነሆ መናወጥ ሆነ፣ አጥንቶች አጥንት ከአጥንት ጋር ተቀራረቡ ይላል። ኢየሱስ ጌታ ነው። በዚህ ክፍል ላይ የእግዚአብሔር ቃል የሚናገረው አጥንቶች ከአጥንት ጋር መቀራረብ ጀመሩ ማለት ተበትኖ ለዘመናት የቆየ ጉዳይ ሲሰበሰብ የእግዚአብሔር ቃል ይናገራል። ነገ አርብ ከቀኑ 10 ሰዓት ጀምሮ ሐምሌ 11 ልዩ የእግዚአብሔር ክብር ይገለጣል። ለታመሙ ሰዎች እንጸልያለን። በተለያየ ጥያቄ ውስጥ ላሉ ሰዎች እንጸልያለን። ተበትኖ የቆየባቸው ጉዳይ ሁሉ ይሰበሰባል። እንዲሁም ደግሞ እሁድ ከጠዋቱ 2 ሰዓት ጀምሮ ልዩ የእግዚአብሔር እጅ ይገለጣል። የእግዚአብሔር ክብር ይገለጣል። በእነዚያ ቀናቶች ተጋባዥ ዘማሪዎች አሉ፣ እኔ ያለው የ church አገልጋዮች አሉ። የእግዚአብሔር ክብር በኃይል ይገለጣል። ያለነው ቦታ በጣም ውስን ስለሆነ ሁላችሁም በጊዜ መጣችሁ ቦታ እንድትይዙ አሳስባችኋለሁ። ያስታውሱ፣ ነገ አርብ ሐምሌ 11 ከ10 ሰዓት ጀምሮ በኃይል ይቀጥላል። እንዲሁም እሁድ ሐምሌ 13 ከጠዋቱ 2 ሰዓት ጀምሮ ልዩ የእግዚአብሔር ክብር ይገለጣል። ጌታችን ዘማሪ ቤት ያለች፣ እኔ ያለው፣ የ church አገልጋዮች አሉ፣ ሌላ ተጋባዥ ዘማሪዎች አሉ። የእግዚአብሔር ክብር በኃይል ይገለጣል። አስታውሱ ግን ይሄን ቃል ስትመጡ ይዛችሁ አጥንት ከአጥንት ጋር መቀራረብ ማለት የተበተነ ጉዳይ መሰብሰብ ማለት ነው። ተስፋ የሌለው ነገር እንደገና መለምለም ማለት ነው። የእግዚአብሔር ክብር ቤታችሁ ውስጥ በኃይል ይገለጣል። በዚህ ቃል መሰረት አውጃለሁ፣ አጸልያችኋለሁ። በጣም ዘመናችሁ ህይወታችሁ ሁሉ ያማረ ይሆናል። ልዩ ክብር ያገኛችኋል። ከአሁኑ በኋላ ነገራችሁ ተበትኖ አይቀርም፣ ደርቆ አይቀርም፣ ይለመለማል። ተባረኩ። ሻሎም።